በነገራችን ላይ ቅዳሴ ላይ መገኘት ማለት ሰማይ ተከፍቶ የማየት ያህል ነው። ትልቅ ራእይ ነው። ኢሳይያስ ምን አለ? እግዚአብሔርን ከፍ ባለ በረጅም ዙፋን ላይ ተቀምጦ አየሁት አለ። እግዚአብሔርን ከፍ ባለ ዙፋን ላይ ማየት ከፈለጋችሁ ቅዳሴው ላይ ተገኙ። ከፍ ባለው ዙፋን በታቦቱ ላይ እግዚአብሔርን ተቀምጦ ታዩታላችሁ። ኃጢአተኛ ነኝ ብላችሁ ትጨነቁ እንደሆን ደግሞ ከካህናቱ መካከል ዲያቆናቱ እንደ ሱራፊ ጉጠት ይዘው የክርስቶስን ስጋና ደሙን በእሳቱ በፍሙ ኃጢአታችሁ ተወገደላችሁ ብለው በእኛ መካከል መጥተው ስጋውን ደሙን ያቀብሉናል። እግዚአብሔርን ከፍ ባለ ዙፋን የምናየው በቅዳሴ መካከል ነው። የጰራቅሊጦስ ዕለት መገኘት ከፈለጋችሁ መንፈስ ቅዱስ ሲወርድ ቅዳሴ ላይ መገኘት ነው። ቅዳሴ ላይ መገኘት ማለት ሐዋርያት መንፈስ ቅዱስ በወረደላቸው ዕለት በዚያ ቀን መገኘት ማለት ነው። አሁን በጸለይነው ጸሎት በቅዳሴው መሃል መንፈስ ቅዱስ ወርዷል። ህብስቱን ወደ ስጋ ወይኑን ወደ ደሙ ለውጧል። ከዚህ በላይ ምንም ነገር ቅዳሴ ላይ መገኘት ማለት የኤማሁስ መንገደኞችን መሆን ነው። እንደውም ቤተክርስቲያናችን የቅዳሴውን ቅርጽ ራሱ ከኤማሁስ መንገደኞች ነው የወሰደችው። በዚህ በሉቃስ ወንጌል ምዕራፍ 24 ላይ ሁለት ሰዎች ተስፋ ቆርጠው ከኢየሩሳሌም ውጪ ወደ ኤማሁስ መንገድ ይሄዱ ነበር ይላል። እየሄዱ እያለ ሲነጋገሩ ክርስቶስ ከመካከላቸው መጥቶ ይነጋገር ነበር ይላል። ይህ የቅዳሴያችን የመግቢያ ክፍል ነው። አግቦተ መንጦላይት ግብአተ መንጦላይት የሚባለው ወደ መንጦላይቱ ወደ መቅደሱ የምንገባበት ከክርስቶስ ከነሱ ጋር አብሮ ይሄድ ነበር። ከዛ ምንድነው የምታወሩት የምትነጋገሩት አላቸው። ስለ ናዝሬቱ ስለ ኢየሱስ ነው አሉት። ከዚያ ስለ እሱ በመጽሐፍት የተነገሩትን ሁሉ ይተረጉምላቸው ነበር ይላል። ሁለተኛው የቅዳሴ ክፍል የንባብ ክፍል መልእክቱ ወንጌላቱ የሚነበቡበት ማለት። ከዛ አብረኸን እደር አሉት። ወደ ቤት አብሯቸው ገባ። ህብስቱን አንስቶ ባረከና ቆርሶ ሰጣቸው። ዓይናቸውም ተከፈተ። የቁርባኑ ክፍል ማለት ነው። ስለዚህ ቅዳሴ ላይ መገኘት ማለት ከኤማሁስ መንገደኞች ጋር አብሮ መጓዝ፣ ልባችን በመንፈሳዊ ጸጋ የሚቃጠልበት ነው። እዚህ መካከል እንድንገኝ አምላካችን ስለፈቀደ ስሙ የተመሰገነ ይሁን። እንግዲህ ስርዓተ ቅዳሴ በጣም በውስጡ በጣም ብዙ ብዙ ትምህርት ያለው ነው። በቤተክርስቲያናችን ትልቅ ተአምርም የሚፈጸመው በእውነት ቅዳሴ ላይ ነው። ምናልባት እኛ ተአምር የምንለው አይነ ስውሩ አይኑ ሲበራ፣ የማይሰማው ጆሮው ሲሰማ፣ ሽባው ሲተረተር፣ የሞተው ሲነሳ እሱም ተአምር ነው መቼስ። ግን ትልቅ ተአምር የሚባለው እሱ አይደለም። ትልቅ ተአምር የአምላክ ሰው መሆን ነው። ጌታ ራሱ ምልክት ይሰጣቸዋል። እነሆ ድንግል ትጸንሳለች የተባለው ምልክት እሱ ነው። አመራ አመለከተ ነው ተአምር የሚባለው እሱ። ሌላ ተአምር ግን ቅዳሴ መሃል የሚፈጸመው ነው። ካህናት ህብስትና ወይን ይዘው ወደ መቅደሱ ይገባሉ። ስጋውና ደሙን ይዘው ከመቅደሱ ይወጣሉ። ከዚህ በላይ ተአምር አለ? የለም። ጥቂቱ ህብስት በደጋ በቆላ ተዘርቶ የተሰበሰበው ስንዴ ተዘጋጅቶ ህብስት ሆኖ ተጋግሮ እሱ ወደ ስጋ አምላክ ወደ ደም አምላክ ከመለወጥ በላይ ምን ተአምር አለ? ትልቁ ተአምር ምናልባት አሁን እኛ ስጋው ደሙ ስንቀበል ህብስቱም ህብስት ወይኑም ወይን ሆኖ ነው የሚታየን እና ትንሽ ለመቀበል ግራ ይገባ። እንዴት አሁን መቼ ነው የሚለወጠው? እንዴት ነው የሚለወጠው? አምነን ነው የምንቀበለው። ሐዋርያት እንካችሁ ብሉ ይህ ስጋዬ ነው፣ እንካችሁ ጠጡ ይህ ደሜ ነው አላቸው። ጌታ ሆይ የታል ስጋ የተቆረሰው የታል ደሜ የፈሰሰው ብለዋል። አምነው ተቀበሉ። እኛም አምነን እንቀበላለን። ግን መቼስ መጨነቃችን የሚገርማችሁ በዚህ በዜና አበው ላይ በመጽሐፈ መነኮሳት አንድ መነኩሴ ገዳም ውስጥ ቁጭ ብሎ ከኔ ጋር ናችሁ፣ ገዳም ውስጥ ቁጭ ብሎ እንደው ስጋው ደሙን ይጠራጠራል። እንደው ህብስቱ ወደ ስጋው ወይኑ ወደ ደሙ ይለወጥ ይሆን እያለ ይጠራጠራል። በኋላ የእግዚአብሔር መልአክ መጣና ለሌላ ለበቃ አባት ከጎኑ ላለ ቅድስና ላይ ላለ መላእክትን ማየት ላይ የደረሰ አባት አለ። እሱ ጋር መጣና መልአክ እባክህን ወንድምህ ገሌ የተባለው መነኩሴ ስጋውን ደሙን እየተጠራጠረ ነው እና እንደው በክህደት ጨርሶ ከመጥፋቱ በፊት ሂድና አስተምረው ይለዋል። እሺ ልና የመልአኩን ቃል ተቀብሎ ይሄ የበቃ አባት ወደ ወንድሙ ይሄዳል። ይሄድና ምን ይለዋል? አባቴ እንደው አንድ ነገር ላማክር ነበር አለው። ምን ነው አለው። አይ እንደው ህብስቱ ወደ ስጋው ወይኑ ወደ ደሙ ይለወጥ ይሆን እያልኩኝ እየተጠራጠርኩኝ ነው አለ። ከኔ ጋር ናችሁ? እሱ ተጠራጥሯል። የወንድሙን ጥርጣሬ ማን አረገው? አሁን እኛ ብንሆን አንተ ጉድህን ሰማሁልህ እኮ ለካ እዚህ ቁጭ ብለህ ነው የምንለው። እና እሱ ግን የራሱ አድርጎ ተጠራጠርኳል። አይ እሱማ እኔም መናገር አፍሬ ነው እንጂ እኮ እኔም እኮ እጠራጠራለሁ አለ። ታዲያ ለምን እዚህ ቁጭ ብለን ከምንሰቃይ ለምን ሱባኤ አንይዝም? እግዚአብሔር ለምን አይገልጥልንም? ተባባሉ። እነዚህ ሁለት መነኮሳት ሱባኤ ያዙ፣ ጸለዩ። ከዛ ከሱባኤው ፍጻሜ ላይ ገብተው መቅደስ ውስጥ ማስቀደስ ጀመሩ። መቅደስ ውስጥ ሲያስቀድሱ የሚገርማችሁ የሚቀድሱት ቄስ ሰራዩ ካህን እሳቸው የማያዩትን ትልቅ ተአምር እነዚህ ሁለት መነኮሳት አዩ። የካህኑ እጅ በደም ተለውሶ ስጋውን ደሙን እየፈተቱ እጃቸው በደም ተለውሶ ተመለከቱ። ያልበቃው አባት ደንግጦ ራሱን ስቶ ወደቀ። የነቃው መቼ ነው? ቅዳሴው ካለቀ በኋላ። በኋላ የበቃው አባት ምን አለው? አይችሉትም ብሎ ነው እንጂ እኮ ይህ ተአምር በየዕለቱ በመቅደስ ውስጥ ይፈጸማል። አይፈጸምም? ይፈጸማል። ብፁዕ ቅዱስ አቡነ ቄርሎስ የሚባሉ የግብጽ ቤተክርስቲያን ፓትርያርክ አሉ። በእሳቸውም ዘመን አንድ ተአምር ተፈጽሟል። አንዲት ልጅ ልትቆርብ መጣች። ዲያቆኑ ጽዋውን ይዞ ቆሟል። እሳቸው ስጋውን እያቀበሉ። ከዛ ይቺ ልጅ እንግዲህ እግዚአብሔር መርጧት ነው፣ ወደ ጽዋው ስትመለከት ደም ሆኖ ታያት። እኛ በወይን መልክ የምናየው ማለት ነው። እሷ ምን ሆኖ ታያት? ደም ሆኖ ታያት እና ደነገጠች። ወደ ፓትርያርኩ ዞረች። ምን ነው አሏት። ደም እኮ ነው አለች። ታዲያ ምን መስሎሽ ነው አሏት። ደም ነው አይደለም፣ አንችለውም ብሎ ግን ሰውሮብናል። ይለውጠዋል። መቼ አናውቅም። ይዌልጦሙ በቅጽበት አባላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ወዕጹብ ኪኑ። እሱ በሚያውቀው ጥበብ ይለውጠዋል። መቼ አናውቅም። ይህን የሚያደርገው እግዚአብሔር ነው። ከኛ አይምሮ በላይ የሆነ ነገር። አንድ አባት ደግሞ አረጋዊ ዮሐንስ ሳባ ወይም አረጋዊ መንፈሳዊ ይባላል። እስኪ አረጋዊ መንፈሳዊ በሉ። እሱ ደግሞ እንደዚች ባለች ከተማ ላይ የሚያገለግል ቄስ ነው እና በጣም ትሁት አባት ነው። አስተምር ሲሉት እናንተ አስተምሩ፣ እኔ መጽሐፍ አቀርባለሁ ይላል። ቀድስ ሲሉት እናንተ ቀድሱ፣ እኔ መስዋዕት እሰራለሁ፣ አገለግላለሁ ይላል። በጣም ትሁት አባት ነው እና አንድ ቀን ካህናቱ እንደው ዛሬ ክብረ በዓል ነው ካንተ ውጪ ሌላ ሰው አይቀድስም ብለው በግድ ገፍትረው አስገቡት ከቤተ መቅደስ። ቅዱስ ዮሐንስ ሳባ ወይም አረጋዊ መንፈሳዊ ሊቀድስ ገባ። ቅዳሴውን እየቀደሰ እያለ ግን ከቅዳሴው መካከል ላይ ድንገት ቅዳሴውን አቁሞ ዝም አለ። ይገርማችኋል። ለግማሽ ሰዓት ያህል ዝም አለ። ቢጠብቁ ቢጠብቁ አይቀድስም። በኋላ ቅዳሴውን ከግማሽ በኋላ ቀድሶ ጨረሰ። ሲወጣ ጠበቁት። ምንድን ነው አባታችን ለምንድን ነው ዝም ያልከው አሉት። ምንም አለ። ቢሉት ቢሰሩት አልተናገረም። ከዛ በኋላ ወደ በረሃ ሸሸ፣ መነነ፣ ዓለምን ጥሎ ሄደ እና በሄደበት ሀገር ለወንድሙ ለታናሽ ወንድሙ ደብዳቤ ይጽፍለት ነበረ። ከዱር አውሬ የተላከ ደብዳቤ እያለ፣ ከምን የተላከ? ራሱን የዱር አውሬ የሚለው እንግዲህ እና ይጽፍ ነበረ። እና እነዚህን ደብዳቤዎች አደራህን እኔ በሕይወት እያለሁኝ በሕይወተ ሥጋ እያለሁ ለሌላ ሰው እንዳታስነብበው እያለ ለወንድሙ በብራና እየጻፈ ይልክለት ነበር። በኋላ ወንድሙ ሲያየው ደብዳቤው አጓጓው። እንግዲህ ከኛ ከሶስቱ መጽሐፍተ መነኮሳት የመጨረሻው አረጋዊ መንፈሳዊ እነዚህ ደብዳቤዎች ተሰብስበው እና ይህንንማ እሱ በሕይወት እያለሁ ለሌላ አትስጥ ብሎኛል፣ ግን እኔ አልደብቀውም ሌላ ሰው ቢያነበው ይሻላል አለና ጸሐፊ ፈልጎ፣ ያኔ ማተሚያ ቤት የለም፣ የሚገለብጥ ሰው ፈልጎ አናገረ። ሂሳብ ተስማማና በል ገልብጠህ ይህንን አባዛልኝ ብሎ ሊሰጥ ሲገባ እነዛ ደብዳቤዎች ከተቀመጡበት ቦታ የሉም፣ ጠፉበት። ቢፈልግ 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 አጣቸው። ከ10 ምናምን ዓመት በኋላ ግን እዛው ፊት ለፊት ቁጭ ብሎ አገኛቸው። ሲያገኛቸው ቁጭ ብሎ አለቀሰ። ወንድሜ ዛሬ ሞቷል ማለት ነው አለ። እኔ በሕይወት እያለሁ ለሌላ ሰው አሳልፈህ ምን እንዳትል እንዳትሰጥ ስላለው ማለት እና እዚያ ደብዳቤ ላይ ያን ቀን ቅዳሴ ላይ ምን ዝም እንዳሰኘው ጽፏል። አረጋዊ መንፈሳዊ ይገርማችኋል። ቅዳሴ ላይ አለ እየቀደስኩኝ እያለ ህብስቱን በጻሕሉ ላይ ወይኑን በጽዋው ላይ አድርጌ፣ እኔ ብሎ አይደለም የጻፈው፣ አንድ የማይዋሽ ሰው ነገረኝ ይላል። የራሱ ታሪክ ላለማስ እንግዲህ ቅዱሳን ያዩትን ነገር እኔ ያየው አይሉም። እኛ ነን እኔ እኔ ማለት የምንወደው። ቅዱሳን ቅዱስ ጳውሎስ ከሶስተኛው ሰማይ ተነጠቀ፣ እኔ ተነጠቅሁ አላለም። አንድ ሰው ያ ሰው ብሎ ነው የተናገረው አርቆ እና አንድ የማይዋሽ ሰው የነገረኝ እንንገርህ ይላል። ቅዳሴ እየቀደስኩ እያለ ህብስቱን በጻሕሉ ላይ ደሙን ወይኑን በጽዋው ላይ አድርጌ ስቀድስ ከቅዳሴው መሃል ላይ ሳለው በጻሕሉ ላይ ክርስቶስን አሁን የተወለደ ሕፃን ነጭ በግ ሆኖ አየሁት ይላል። ወፈተውኩ እቅፎ፣ ላቅፈው ሳሳው ይላል፣ አሳዘነኝ ይላል። በጽዋው ላይ ደግሞ መስቀሉ ተተክሎ የክርስቶስ ደም ሲንጠፈጠፍ ተመለከትኩኝ። ይህን ባየው ጊዜ ነፍሴ ከስጋዬ ልትለይ ደረሰች ይላል። ስለዚህ መናገር አቃተኝ፣ ቅዳሴውን አቆምኩት። ከግማሽ ሰዓት በኋላ ግን ወደ ቀደመ አለማወቄ ተመለስኩ ይላል። ወደ ምን ተመለስኩ? እኛ ወዳለንበት ማለት ነው።
ዓለም ላይ ሆኜ ይህንን ተአምር ካሳየኝ ዓለምን ጥዬ ብሄድ ምን ሊያሳየኝ ነው ብዬ ከዚያች ቀን ጀምሮ ወደ በረሃ ሸሸው ይላል። በረከቱን ያሳድርብን። ስለዚህ ቅዳሴ መሃል ይህ ተአምራውን ተፈጽሟል። አሁን የቀደስነው ቅዳሴ መካከል ህብስቱን ወደ ስጋው ወይኑን ወደ ደሙ ለውጦታል። እሱ ባወቀው ምስጢር ማለት ነው። ስርዓተ ቅዳሴ ምዕመናን የጸሎት ሁሉ ጥግ ነው። የመጨረሻው ጸሎት ነው። ሰማይ የሚከፈትበት፣ ምድር ላይ ሆናችሁ የመንግስተ ሰማያትን ጣዕም የምትቀምሱት በቅዳሴ መካከል ነው። ቤተ ክርስቲያናችን በቅዳሴው መሃል የማትጸልይበት ርዕስ የማይጸለይለት አካል የለም። ላስቀደሱ ሰዎች ትጸልያለች። ቤታቸው ለተኙት ትጸልያለች። ለመጣው ብቻ አይደል፣ ላልመጣው ትጸልያለች። መባል ለሚያስገቡ ሰዎች፣ አስራት በኩራት ለሚያወጡ ሰዎች፣ ብዙ ገንዘብ ለሚሰጡ ሰዎች ትጸልያለች። ጥቂት ገንዘብ ለሚሰጡስ ትጸልያለች። ዘብዙ ወዘህዳጥ፣ ብዙውንና ጥቂቱን፣ ዘህቡእ ወዘገሃድ፣ በግልጽ የሚሰጡ በስውር የሚሰጡ ትጸልያለች። ላልሰጡትም ትጸልያለች። ከሌላቸው ላይ ፈቃዳቸውን ተቀብለ መንግስተ ሰማያትን አውርሳቸው ትላለች። ቢኖራቸው ኖሮ ይሰጡህ ነበረ፣ ያልሰጡህ ስለሌላቸው ነው። ስለዚህ ቢኖረኝ ይሰጥ ነበር ማለታቸውን አስበ ለሁሉ ትጸልያለች ቤተክርስቲያን። በእውነት በእንተ ቅድሳት ሲባል አሁን ቅዱስ ባስልዮስ ነው የደረሰው። እስቲ በደንብ አድርጋችሁ ስሙት። በእንተ ቅድሳት ላይ የማይጸለይለት አካል የለም። በሀገር ቤት ስላሉት አሁን እኛ የሆነ ችግር ሲፈጠር አንዳንድ ሰው ቤተ ክርስቲያን ለምን ጸሎት አታውጅም ይላል። እንዴ አንተ ነህ እንጂ ያልሰማው።